ሰላም ጤና ይስጥልን። እንደምን ሰነበታችሁ የአደባባይ ተከታታዮች፣ እንደምን ከርማችኋል? በያላችሁበት እንደምን ዋላችሁ፣ እንደምን አመሻችሁ። ይህ አደባባይ ነው። የዛሬውን ዝግጅታችንን አሁን እንጀምራለን። እንግዶቻችን መልአከ አርያም ብርሃኑ ጎበና እንደዚሁም ዲያቆን ግዛቸው ጊያ ከዋሽንግተን ዲሲ፣ እንደዚሁም ደግሞ የለንደን የኦሮምኛው መርሃ ግብራችን አዘጋጅ ዲያቆን አብርሃም ወርቁ ከለንደን ይገኛል። እንደምን ሰነበታችሁ? ይሰማል?
ይሰማል። እግዚአብሔር ይስጥልን።
መልአከ አርያም ይሰማል? ዲያቆን አብርሃም
ይሰማል።
መልካም፣ እንደምን ሰነበታችሁ? እንግዲህ ገባ ገባ በሉ፣ ዝግጅታችንን share አድርጉ። የዛሬውን ውይይታችንን አሁን እንጀምራለን። የመጀመሪያው ዝግጅታችን የሚሆነው ምናልባት ጥያቄ እንግዲህ ዲያቆን አብርሃም አንተ ራቅ ስላልክ ከአንተ ልጀምርና የአማርኛውን ዝግጅት የመጀመሪያውን ቪዲዮ ሰሞኑን ለቀናል። በኦሮምኛው ዝግጅት በኩል ያለውን እንደው ምን እየሰራችሁ ምን እያሰባችሁ እንደሆነ እስቲ አንተ ግለጽልን፣ ከአንተ እንጀምር።
እሺ፣ አመሰግናለሁ መላከ ኤዶም። ሰላም ብያለሁ ሁላችሁንም ዋሽንግተን ስቱዲዮ ያላችሁ የአደባባይ ሚዲያ ባልደረቦች፣ እንዲሁም ይህ ድምፅ የሚሰማችሁ በቀጥታ በአደባባይ ሚዲያ መርሃ ግብራችንን የምትከታተሉ ሁላችሁም ሰላም ጤና ይስጥልኝ ብያለሁ። እንግዲህ ወደ ጥያቄው ሲሄድ መላከ ኤዶም፣ እኛም ላለፉት ወራት አንድ team በማቋቋም በከፍተኛ ሁኔታ ልዩ ዝግጅት እያደረግን እንገኛለን። አደባባይ ሚዲያ ለንደን ስቱዲዮ የኦሮምኛ ቋንቋ ዝግጅት ክፍል ተጠናክሮ በቅርቡ በሙሉ ጊዜ መደበኛ መርሃ ግብር ይዞ በየሳምንቱ የተለያዩ ዜናዎችን፣ ወቅታዊ ጉዳዮችን፣ እንግዶችን ይዞ ይቀርባል። ስለዚህ በመልካም ዝግጅት ላይ እንገኛለን።
መልካም መልካም፣ እግዚአብሔር ይስጥልኝ። በጣም ጥሩ ሀሳብ ነው። እንግዲህ ወደ ዋሽንግተን ዲሲ ወደ ዋና ከተማችን እንሂድና ዲያቆን ዶክተር ግዛቸው በአደባባይ ላይ በይፋ ስትወጣ ዛሬ መጀመሪያ ቢሆንም እንግዲህ ሚዲያን በተመለከተ ለረዥም ጊዜ ስናወራ ስናስበው የነበሩ ብዙ ሀሳቦችና ህልሞች አሁን እውን የሚሆኑበት ጊዜ ላይ ደረስን ይመስለኛል። ስለ ሚዲያ ምን እንደምታስብ ሲጠቅለል አድርገህ ንገረና ከሱ እንነሳ።
እግዚአብሔር ይስጥልን ክቡር መልአከ ኤዶም ኤፍሬም ይህንን እድል
ድምፅዋን አስተካክሏት ከእናንተ በኩል ያለውን።
ለማገልገል በተለይ ባለው በዘመኑ ለመዋጀት እድል ማግኘቴ እጅግ ደስ ይለኛል። ወደ ተጠየቀው ጥያቄ ለመግባት ያው ሚዲያን በተመለከተ ሚዲያ በዘመናችን ለቤተክርስቲያናችንም ለሀገራችንም እጅግ አስፈላጊ የሆነ በበጎ ዓላማ ከተጠቀምነው ለበጎ ነገር ካዋልነው ትውልዱን በበጎ ለመቅረጽ እጅግ መልካም የሆነ ነገር ስለሆነ በዚሁ ለማገልገል ሁላችንም በልባችን ያለውን ሀሳብ ለመልካም ዓላማ የምናውልበት ነው እና ይህ ብዙሃኑን የሚያሰባስብ ስለሆነ ከመንግስት ቀጥሎ ያለው መንግስት ሚዲያ ነው ብዬ አስባለሁ እና ይሄን መንግስት በመጠቀም በጎ ነገር ለትውልድ ማስተላለፍ ይቻላል የሚል እምነት አለን። ወደፊት እየቀጠልን ስናወራ የተለያዩ በሚዲያ ጉዳዮች ላይ የምናነሳቸውን ነጥቦች እናነሳቸዋለን።
መልካም ነው። መልአከ አርያም የእርስዎንም ሀሳብ በዚሁ አጋጣሚ ለመስማት እንግዲህ ሚዲያ ሰዎች ሀሳባቸውን ለብዙ ሰው በአንድ ጊዜ ማድረስ የሚችሉበት ትልቅ መሳሪያ እንደሆነ ይታወቃል። እርስዎም በተለይ ከአደባባይ ዝግጅት ጋር በተገናኘ ቢያንስ ላለፉት 2 ዓመታት በተለያዩ መንፈሳዊ ዝግጅቶች ስናቀርብበት ነበርና የእርስዎንም ሀሳብ እንስማ፣ ከዛ እንጀምር።
እሺ፣ ኤዶም፣ ኤፍሬም፣ እሸቴ እንዲሁም በዚህ በአደባባይ ላይ ተሳታፊ የሆናችሁ ዲያቆን አብርሃምና ዲያቆን ዶክተር ግዛቸው እንዲሁም ተሳታፊዎች የዚህ አደባባይ ሚዲያ ተሳታፊ የሆናችሁ፣ በእርግጥ አደባባይ ከዚህ በፊት ብዙ መንፈሳዊ የሆኑ ዝግጅቶችን በማቅረብ የሚታወቅ ነው። በዚህ በአደባባይ ላይም እኔም ሆንኩ ሌሎችም የቤተክርስቲያኒቱ አባቶች የተሳተፉበት ነው። ይበልጥ ደግሞ አሁን ሚዲያ ስለ ቤተክርስቲያናችን የበለጠ ሊተላለፍበት የሚገባ አንደኛው መንገድ በመሆኑ አደባባይ በዚህ አይነት መልኩ ራሱን ከፍ አድርጎ ለቤተ ክርስቲያኒቱም ድምፅ ለመሆን፣ ቤተ ክርስቲያኒቱ በአሁን ጊዜ በፈተና ላይ ያለችበት ወቅት ነውና በቤተ ክርስቲያኒቱ ላይ እየደረሰ ያለውን ፈተና ለልጆቿ ማሳወቅ፣ ማስተጋባት፣ እንዲሁም ደግሞ ዓለምም ቢሆን ምንም እንኳን መፍትሄን ከዓለም የምንጠብቅ ባይሆንም ነገር ግን ያው በቤተ ክርስቲያን ላይ እየደረሰ ያለውን ፈተና ማሳወቅም ተገቢም በመሆኑ ከዚህ አንጻር አደባባይ በዚህ ወቅት ተጠናክሮ መምጣቱ እጅግ በጣም አስፈላጊ ወቅታዊ በሆነ ጊዜ ተጠናክሮ የመጣ መሆኑን ውስጤ ያምንበታል።
ግሩም ነው፣ ጥሩ ነው። በእናንተ በኩል ያለውን የ speaker ኡን ታስተካክሉልናላችሁ ሁለተኛው ዙር ላይ። ዶክተር ግዛቸው በአንተ በኩል እንደው ያለውን የሚዲያ ኢትዮጵያ ውስጥ ያለውን የሚዲያ landscape ኡን እንደው አጠቃላይ አውዱ ምን ይመስላል፣ ምን አይነት ሚዲያዎች ናቸው ያሉት የሚለውን እንደው አንድ እስቲ ጠቅለል ያለ ሀሳብ አቅርብልን። ስንት ሚዲያዎች አሉ? ምናልባት ከዛም በተያያዘ ኦርቶዶክሱ ምን ያህል ነው፣ ለዛ ህዝብ ምን ያህል ሚዲያ ያለው የሚለውን እንደው እንደ መረጃ የሚሆን background ብትሰጠን።
እግዚአብሔር ይስጥልኝ።
ድምፁን አስተካክሉት።
እንግዲህ በሀገራችን ኢትዮጵያ በኦሮሚያ ለማለት ያሉትን ሚዲያዎች እንዲሁ ቆርጦ ለመዳሰስ ያህል በአጭሩ በኢትዮጵያ አሁን አሁን እስከዛሬ ድረስ ያሉ የ secular ሚዲያዎችን ስናይ ወደ 20 የሚጠጉ secular ሚዲያዎች አሉ። ዓለማዊ ሚዲያ ማለት ነው። ይሄ በክርስትና የመገናኛ መርሃ ግብሮች የሚተላለፉበት ማለት ነው።
መላከ ኤዶም ዋሽንግተን ዲሲ ስቱዲዮ ድምጽ
ያው ድምፁን ችግር አለው ትንሽ ድምፁን አስተካክሉልን፣ ድምፁን አስተካክሉልን። እስከዛ ዲያቆን አብርሃም ወደ አንተ ልምጣና በዚህ በኦሮምኛው በኩል በኦሮምኛው አጠቃላይ ሚዲያ በኩል በተለይ የኦርቶዶክሱንና ኢትዮጵያን የሚወደው ህዝብ ምን ያህል ሚዲያ ነው ያለው? እኔ እስካሁን እስከማስታውሰው በኦሮምኛ የሚዘጋጅ ለኢትዮጵያም ለቤተክርስቲያንም እንደዚህ አይነት አገልግሎት የሚሰጥ ያለ አይመስለኝም። አይደለም ዲያቆን አብርሃም?
አመሰግናለሁ መላከ ኤዶም። እውነት ነው። በኦሮምኛ ቋንቋ ሙሉ ዝግጅት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን የተለያዩ በደሎችና መከራዎችን በማጋለጥና የቤተክርስቲያኒቷ ልሳን በመሆን አንጻር በ social media ውም ላይም በሌላው ሚዲያውም ላይ በአገልግሎት ላይ ያለ ሚዲያ እኔም እስከማውቀው ድረስ የለም። በግል በፌስቡክ ደረጃ እንዳው አንዳንድ ጊዜ በዓላት ሲመጡ ቃለ እግዚአብሔርን በማስተማር በኩል ያሉ ወንድሞችና አባቶች አሉ። በሚዲያ ደረጃ ግን በኦሮምኛ ቋንቋ በሙሉ አገልግሎት ሁሉን አቀፍ የሆነ አገልግሎት ለመስጠት አደባባይ ሚዲያ ፈርቀዳጅና የመጀመሪያ ሚዲያ ትሆናለች ማለት ነው። ስለዚህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በቋንቋ በኩል አሁንም የቅዱስ ሲኖዶስን ውሳኔ ተከትሎ በአፍ መፍቻ ቋንቋና ኦርቶዶክሳውያን ሊሰሙት በሚችሉት ቋንቋ አገልግሎት እንዲያገኙ ከኦሮምኛም በተጨማሪ በሌሎችም ቋንቋዎች ቤተክርስቲያኒቷ ሐዋርያዊ ተልዕኮዋን ለማቀላጠፍ በዘንድሮ የጥቅምቱ የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ላይ ብፁዓን አባቶች ያው ወስነዋል። ያን ተከትሎ ያን ጥሪም በመቀበል ረገድ ነው አደባባይ ሚዲያም ቤተክርስቲያኒቷን በማገዝ ሐዋርያዊ ተልዕኮን በማቀላጠፍና በተለይ ከተለያዩ አቅጣጫዎች በቤተክርስቲያኒቷ ላይ እየደረሱ ያሉ የቃላት ጦርነቶች በሚዲያ ላይ ታጥቀው ወጥተው የተለያዩ የውሸት ትርክቶችን በቤተክርስቲያኒቷን ስምና ዝና በሚያጎድፍ መልኩ እየቀረቡ ያሉ ነገሮችን እግር እግር ተከትለን እውነተኛና ትክክለኛውን መረጃ ከምንጩ ቀድተን ለኦርቶዶክሳውያን ብሎም ለሌሎችም ተመልካች አድማጮቻችን የምናቀርብበት ሰፊው እድል ነው የተመቻቸው እና አደባባይ ሚዲያ በኦሮምኛ አገልግሎት በሙሉ ስትገባ የመጀመሪያዋና ቀዳሚዋ ሚዲያ ናት። መላከ
ግሩም ነው። እንግዲህ ከዋሽንግተን ዲሲ ዲያቆን ግዛቸው መላካሪያም ድምፁን ካስተካከላችሁት ቅድም የጠየቅኩትን ጥያቄ ድጋሚ እንድታብራሩት እድሉን ሰጣለሁ። አንዴ እንሞክርና ወደ ሌሎች ጉዳይ።
እሺ፣ ምናልባት ድምፅ መሰማቱን ለማሳየት መላከ ኤዶም እጅህን ብታሳየኝ ይሰማል?
አሁን ጥሩ ነው። አሁን ቀጥል።
አሁን ቀጥል።
Okay።
እሺ፣ እግዚአብሔር ይስጥልን። እንግዲህ ያው የዋሽንግተን ዲሲ በተለይ ከሳን አንቶኒዮ እና ከለንደን የአደባባይ ስቱዲዮ በመቀጠል አሁን ገና ጀማሪ ስቱዲዮ በመሆኑ ያው ያለውን የቴክኒክ ችግርም አድማጭ ተመልካቾቻችን ይገነዝቡታል። ወደፊትም ይህንን ስቱዲዮ ለማጠናከር በዓለም ዙሪያ ሁሉ ለማዳረስ የምናደርገውን ጥረት ያግዙናል ብለን እናስባለን። ያ አንዱ ማሳያ ሆኗል። ወደ ቀደመው ጥያቄ ለመሄድ እንግዲህ በኢትዮጵያ ያለውን የመገናኛ ብዙሃን በተለይም የቴሌቪዥን ስርጭቶችን ለመመልከት ያህል መንፈሳዊና እንዲሁ ዓለማዊ የሚባሉ በጠቅላላው እስከ አምና ድረስ በተጠናው ጥናት ወደ 52 የሚጠጉ ሚዲያዎች ወይም ቴሌቪዥን ጣቢያዎች ይገኛሉ። ከነዚህ ቻናሎች ውስጥ ወደ 20 የሚጠጉት የ secular ወይም የዓለማዊ ሚዲያ ናቸው። በብዛት የመንግስትና የመዝናኛ ተቋማት ናቸው። ከ52ቱ ደግሞ ሁለቱ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የመገናኛ ብዙሃን የሚዘጋጀው የኢኦቲሲ ቲቪ እና እንዲሁም በማህበረ ቅዱሳን ቲቪ ሁለቱ ቻናሎች ናቸው ያሉት። የፕሮቴስታንት እምነት ተከታዮችን ስንመለከት ከ52ቱ ውስጥ ወደ 25 የሚጠጉት የፕሮቴስታንት እምነት ተከታዮች የሚያቀርቧቸው የቴሌቪዥን መስኮቶች አሉ። ሙስሊሞችም እስከ ጥቂት ጊዜ አሁን የጨመሩ ይመስለኛል ወደ 5 ይጠጋሉ። ከዚህ ጋር እንግዲህ ጠቅለል ያለውን ቁጥር ለማየት ከ52 ቲቪ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ112 ሚሊዮን የሚጠጋው ኢትዮጵያዊ ውስጥ ወደ ግማሽ በላይ ከ50 ሚሊዮን አካባቢ ኦርቶዶክሳዊ አለ። ለዚህ ሁሉ ሁለት በ52 ሲታሰብ እንግዲህ ለተመልካቹ ግልጽ ይሆናል ማለት ነው። ወደ 62 ነው። ይህን ያህል percent በትንሹ ከ52ቱ ሁለቱ ብቻ ኦርቶዶክሳዊ መሆኑ በተለይም እነዚህ ሁለቱ መንፈሳዊ ቴሌቪዥኖች ናቸው። ስብከተ ወንጌል፣ ትምህርተ ሃይማኖት የሚተላለፍባቸው ናቸው። ነገር ግን አሁን የገጠመንን ወቅታዊውን የቤተክርስቲያናችንን ችግር እንዲሁም የሀገራችንን ችግር የምንወያይበት፣ ለሕዝበ ክርስቲያኑ ንቃተ ሕሊና የምናመጣበት ቻናል እንደው ለማንሳት ያህል ግንባር ቀደሙ ቅድም ወንድሜ ዲያቆን አብርሃም ከለንደን ስቱዲዮ እንደገለጸው የአደባባይ ሚዲያ ነው። ስለዚህ እንደዚህ አይነት ሚዲያዎችን ማጠናከር ለዚህ ለ50 ሚሊዮን በላይ ለሆነው ህዝበ ክርስቲያን ያስፈልጋል የሚለውን ለማንሳት እፈልጋለሁ።
በጣም ጥሩ ነው። እንግዲህ ከ50 ሚሊዮን ለ50 ሚሊዮን ህዝብ ያለውን የቴሌቪዥን ስርጭት የሬዲዮም አይተናል። በጣም በጣም አናሳ ነው። አሁን አደባባይን በሀሳብ ደረጃ የያዝነው ምንድን ነው? ከጠቅላይ ቤተ ክህነት ቴሌቪዥን ወይም ከማህበረ ቅዱሳን ቴሌቪዥን በምንድን ነው የሚለየው? ምንድን ነው የምንጨምረው ነገር ምንድን ነው?
የሚለውን መላከ አርያም ከተሰማስ ይሄን ሀሳብ ይጨምሩበትና ከሌሎች እህት አብያተ ክርስቲያናት አንጻር ደግሞ የእኛን ቁጥርም እንደው ምናልባት እንደ ያለውን ስታቲስቲክስ ሊያሳዩንም ይችላሉ። መላከ አርያም።
አዎ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እየተላለፉ ያሉት የቴሌቪዥን ዝግጅቶች ቀደም ተብሎ እንደተገለጸው ሁለት ብቻ መሆናቸው ነው የምናውቀው። እንግዲህ ይህንን ከአሃት አብያተ ክርስቲያናት ጋር እንኳን ስናነጻጽር ለምሳሌ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ 10 ሚሊዮን ያክል ተከታዮች አሏት። አባላቶቿ እስከ 10 ሚሊዮን የሚደርሱ ናቸው። ወደ 10 ያህል የቴሌቪዥን ጣቢያዎች እንዳላቸው ነው እንግዲህ በመረጃ ያገኘ ነው። የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ 2.5 ሚሊዮን ተከታይ አላት። ከ2.5 ሚሊዮን ለ2.5 ሚሊዮን አባላቶቿ መንፈሳዊ መልእክትን የምታስተላልፍባቸው ወደ 4 የሚያክሉ የቴሌቪዥን ጣቢያዎች አሉ።
Okay.
እንግዲህ እነዚህን ከእኛ ጋራ ስናነጻጽር 50 ሚሊዮን በላይ ተከታይ ያላት ቤተክርስቲያን ሁለት ብቻ፣ እጅግ በጣም ወደኋላ የቀረን፣ በሚዲያው በኩል ወደኋላ የቀረን መሆናችንን የሚያሳይ ነው።
Yeah.
ሚዲያ ደግሞ ያው በተደጋጋሚ እንደተገለጸው እጅግ በጣም ኃይል ያለው ነው። ለማስተማርም ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ሂዱ ለዓለም ወንጌልን ስበኩ ብሎ ነው የላካቸው። ወንጌል ለፍጥረት ዓለሙ እንዲደርስ ነው። በዚያን ጊዜ የእሱ የመንፈስ ቅዱስ ኃይል ረድቷቸው ወንጌልን ለዓለሙ አዳርሰዋል። ዛሬ ደግሞ ያው የወንጌሉን መልእክት፣ የቤተ ክርስቲያንን መልእክት፣ በቤተ ክርስቲያን ላይ የሚደርሰውን ፈተና ሁሉ ለተከታዮቿ ማስተላለፍ የሚቻለው በሚዲያ ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በዓለም ላይ ተሰራጭተው ያሉ ናቸው። በሀገር ቤት ያለችው ቤተክርስቲያን አሁን እየደረሰባት ያለውን እንኳን መከራ፣ ፈተና በእነዚህ በሚዲያዎች ነው ማወቅ የምንችለው። አውቀን ለነዚህ ለወንድሞቻችን ለእህቶቻችን ልንደርስ የምንችለው በእርዳታም ሆነ በጸሎትም ሆነ በማናቸውም ነገር በሚዲያ አማካኝነት ነው። እና እርግጥ ነው በሁለቱ ቴሌቪዥኖች የቴሌቪዥን ጣቢያዎች ስለ ቤተ ክርስቲያኒቱ መሰረተ እምነት እየተላለፈ ነው ያለው። በቤተ ክርስቲያኒቱ ያሉትም ወቅታዊ ችግሮችም እየተላለፉ ነው ያሉት። ነገር ግን ሌሎች ሚዲያዎችም ያስፈልጋሉ። ይህንን በደንብ ለሌሎች ሊያስተላልፉ ሊያስተጋቡ የሚችሉ በየአቅጣጫው። ምክንያቱም ባለቤት ካልጮኸ ጎረቤት አይረዳውም ነው። ስለዚህ እንደው እኛንም ወንድሞቻችን እህቶቻችን ላይ የሚደርሰውን መከራ ሌሎች በእምነት የሚመስሉንም እንዲሁም ሰብአዊነትም የሚሰማውም ሌላውም ሕዝብ እንዲጮህና እርዳታን እንዲያደርግ ቤተክርስቲያኒቱ እየደረሰባት ያለውን መከራ ለሌላው ማስተጋባት ይኖርባታል። በጸሎት ለዋና ለፈጣሪዋ ታስተጋባለች። በሚዲያ ደግሞ ሌሎችም በቤተክርስቲያኒቱ ላይ እየደረሰ ያለውን እንዲያውቁ ማድረግ ተገቢ ስለሆነ አደባባይ በዋናነት ይህንን መሰረት አድርጎ በቤተክርስቲያኒቱ ላይ እየደረሰ ያለውን ፈተና ባለማጋነን ትክክለኛውን ያለውን ሁኔታ እንደው ለእምነቷ ተከታዮች ትክክለኛ ምንጭ፣ አዎ አንዳንድ ጊዜ በአንዳንዱ በኩል ተጋኖ በሌላው በኩል ደግሞ አንሶ ሲስተጋባ ነው የምንሰማው። ስለዚህ ምዕመኑ ትክክለኛውን የሆነ መረጃ ከሚያምነው ምንጭ ማግኘት ይኖርበታል እና ይህንን አደባባይ እንግዲህ ከትክክለኛ ምንጭ ስለ ቤተ ክርስቲያኒቱ ጉዳይ የሚያስተላልፍ ስለሚሆን ከዚህ አንጻር አስፈላጊነቱ ምንም ጥያቄ ውስጥ የሚገባም አይደለም።
ግሩም ነው። ወደ ዲያቆን አብርሃም ከመሄዴ በፊት ዶክተር ግዛቸው እነዛን ስታቲስቲክሶቹን አንዴ ብትመለስባቸው ደስ ይለኛል። ኢትዮጵያ ውስጥ ያለውን የሃይማኖት ስብጥር እናውቀዋለን። ከዛ አንጻር ደግሞ ዓለማዊ የሚባሉት የ secular media የሚባለው ምን ያህሉን የሸፈነ ነው? መንፈሳዊ የሚባለው ደግሞ ለምሳሌ ከሙስሊም አንጻር፣ ከፕሮቴስታንት አንጻር፣ ከኦርቶዶክስ አንጻር ያለውን ያን ስታቲስቲክስ አንዴ እንደው በኋላ ለገቡ ሰዎች ብትገልጽ ደስ ይለኛል።
እግዚአብሔር ይስጥልን። ጥሩ ጥያቄ ነው። ድጋሚ ማንሳት የሚያስፈልግ ነው። እንግዲህ የሀገር ቤት ያለውን secular media ወይም ይሄ ዓለማዊ ሚዲያ ስንመለከት በኢትዮጵያውያን ግብር ከፋዮች ተጠናክሮ እየተሰራ ያለ ሚዲያ ነው። እንግዲህ የኢትዮጵያን ቴሌቪዥንም ብንመለከት ዋልታንም እንደዚህ ፋናንም ስማቸውን አሁን በደንብ የምንጠቅሳቸውንም ማንጠቅሳቸውንም ብንመለከት የመንግስት ሚዲያዎች በኢትዮጵያውያን ግብር ከፋዮች ነው። ከዚህ ውስጥ ደግሞ ኦርቶዶክሳውያን ግብር ከፋዮችም አሉ። ኦርቶዶክሳውያኑ ግብር ለከፈሉበት ምን ያህል ሽፋን ይሰጣል ሲባል ባለፈው በተደረገው ወደ መስከረም 4ም እንደዚሁ የተደረጉትን ሰላማዊ ሰልፎች በሀገር ቤት ስንመለከት ሽፋን አልተሰጣቸውም። ኦርቶዶክሳዊው ግብር ከፋይ አገልግሎት ያገኝበት ዘንድ አገልግሎት ይሰጡለት ዘንድ እየተጠቀማቸው አይደለም። ስለዚህ ያለውን የ secular ሚዲያ ብዛት ስንመለከት ያንን እንድንገነዘብ ያደርጋል እና በደምሳሳው ቅድም እንዳነሳሁት ወደ 52 ከሚጠጉ ሚዲያዎች ውስጥ ዓለማዊ ሚዲያ ወደ 20 ሚዲያዎች ይገኛሉ። የክልል ተብሎ አሁን ባለው አይነት መዋቅር የክልል ቴሌቪዥኖችንም ከዋናው ከፌዴራልም የሚተላለፉ ቴሌቪዥኖችን ጨምሮ ሌሎች የግልና የድርጅት መዝናኛ ተብሎ ያሉትን ለተለያየ ዓላማ ድርጅቶችም ግለሰቦችም የሚገለገሏቸው ዓለማዊ ነገርን ግን እያስተላለፉ ያሉት ወደ 20 ቴሌቪዥኖች ይገኛሉ። ሙስሊሞቹ ወደ 5 ነው ያነሳ ነው ባለው ጥናት። የፕሮቴስታንቱ ደግሞ ወደ 25 ነው። የክርስቲያኑ ደግሞ 2 ያህል ናቸው። ይህንን ስናነጻጽር ቅድም መላከ አርያም ቀሲስ ብርሃኑ እንዳነሱት ለ10 ሚሊዮን የግብፅ ወይም የኮፕቲክ ኦርቶዶክሳውያን ወደ 10 ቴሌቪዥኖች ይኖራሉ። እንግዲህ ለ1 ሚሊዮን አንድ ቴሌቪዥን ማለት ነው። ለ2 ሚሊዮን ሁለት ቴሌቪዥን ማለት ነው። እኛ ጋር ደግሞ ለ50 ሚሊዮን ሁለት ቴሌቪዥን እንደማለት ነው። ንጽጽሩን ለማየት የህንዱን ስንመለከት ለ2.5 ሚሊዮን፣ ለአንድ አራተኛ ሚሊዮን ክርስቲያኑ አራት ቴሌቪዥኖች አሉ ማለት ነው። የእኛን በእጥፍ በልጠው የእኛ ህዝበ ክርስቲያን ደግሞ ምን ያህል እንደሆነ ይታወቃል። ለመረጃም ለኢንተርኔትም ምን ያህል ራቅ ያለ እንደሆነ ይታወቃል። ስለዚህ ያለው ንጽጽር ለ50 ሚሊዮን እና 50 ሚሊዮን በላይ ለሆነው ህዝበ ክርስቲያን ሁለት መንፈሳዊ ቴሌቪዥኖች ናቸው። በተለይ በተለይ በ secular ኡ ወይም በዓለሙ እንደዚህ ተጨማሪ ዜናዎችን የሚያነሱ መንፈሳዊ ወይም ኦርቶዶክሳዊ ከቤተ ክህነትም ከቅዱስ ሲኖዶስም የሚተላለፉ መልእክቶችን በአስቸኳይ ለህዝበ ክርስቲያኑ የሚያደርሱ secular ሚዲያዎች የሉም ማለት ይቻላል። ይሄ ግንባር ቀደም ሆኖ እየጀመረ ያለው የአደባባይ ሚዲያ አንዱ ነው ማለት ነው።
ግሩም ነው። በጣም ጥሩ ሀሳብ ነው። ዲያቆን አብርሃም፣ እንግዲህ ብዙ ጊዜ እንደምናደርገው በተለይ በኦሮምኛ የሚነገሩ የሚጻፉ ነገሮችን በትክክል ህዝቡ ጋር የማድረሱ ችግር አለ። አንድ ሁለት ያየናቸው እኔ እናንተም ተጋግዘን ያረምናቸው ታስታውስ እንደሆነ በኦሮምኛ የተጻፉ ነገሮችን ለአማርኛ ተናጋሪው የማይሆን ትርጉም እየሰጡ የሚያቀርቡ አሉ። ያ ደግሞ በተለያዩ ህዝብ መካከል በተለያዩ ቋንቋ ተናጋሪ መካከል ያለውን ፍቅር ለማቀዝቀዝ ጠላትነትን ለመመስረት ችግር እየፈጠረ እንደሆነ ይታወቃልና እንደው ከዚህ አንጻር ያንተን experience ም ብትጨምርበት ደስ ይለኛል ዲያቆን አብርሃም።
እውነት ነው መላከ ኤዶም፣ አንድ ትልቁ ዋናው ግንባር ቀደሙ የአደባባይ ሚዲያ የኦሮምኛ ዝግጅት ክፍል እዚህ ከለንደን ስቱዲዮ እንግዲህ ለአድማጭ ተመልካቾቻችን የምናቀርበው የሐሰተኛ መረጃዎችን ማጋለጥና እውነተኛውን ቅድም መግቢያ ላይ እንደተናገርኩኝ ከምንጩ ትክክለኛውን መረጃዎችን ለህዝቡ እናቀርባለን። ከዚህም በተጨማሪ በሌሎች ሚዲያ አገር ቤት ውስጥ ባሉት ወይም ሌሎች መንግስታዊም ሊሆን ይችላል፣ በእኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን የሆኑ ሚዲያዎች ብዙ ጊዜ የማይቀርቡ ጉዳዮችን በሰፊው እንዳሳለን። ለምሳሌ በተለያዩ ሚዲያዎች ላይ እየወጡ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን በእኛው ካህናት ወራሪ ተብላ ስትገለጽ ነበረ በቴሌቪዥን ቻናል ላይ። ምዕመናኖቿን የምታጠምቀው ኦርቶዶክስ ህዝቡን አማራ ለማድረግ ነው ብለው የሚናገሩ ሰዎች እዚሁ ሚዲያ ላይ ወጥተው ነው። ካህናትን መሀል ገበያ ላይ እያንበረከኩ ጥምጣምና መስቀል የሚቀበሏቸው ህዝቡ ጋር ያልደረሰ በኃይል በጉልበት ማህተባቸውን እያስበጠሱ ከትምህርት ቤት ከ high school በምዕራብ ወለጋና በሌሎችም ክልሎች በደቡብ ክልል አካባቢ ላይ ኦርቶዶክሳውያን ላይ የሚደርሰው እንደ አንድ ዜጋ በነፃነት ራሳቸውን የመግለጽ የፈለጉትን የማምለክ መብታቸውን የተነፈጉ ብዙ ኦርቶዶክሳውያን አሉና የነሱ ድምጽ የመሆንና እውነተኛና ትክክለኛ መረጃ ለህዝቡ ከማቅረብ የሐሰተኛ መረጃዎችን ባለፈው እርሶ እንዳሉት ሀገራዊ ሊሆን ይችላል፣ ማህበራዊ እንዲሁም ፖለቲካዊ፣ ግን ዞሮ ዞሮ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በአንድም በሌላ መንገድ የሚነካና የሚጎዳ ተግባራቶች አሉ የሚለቀቁ በ social media ላይ። እሱን እያረመን እያስተካከልን ትክክለኛውን መረጃ በአደባባይ ሚዲያ ለህዝባችን እናቀርባለን። በዚህ ደግሞ ከመቼውም ጊዜ የበለጠ እንግዲህ የስርጭትና የተደራሽነት አድማሳችንን ሰፋ አድርገን ትኩረታችንን ጊዜያችንን ሰጠን እዚህ ጉዳይ ላይ ለመስራት ነው። አንድም ወደዚህ ጉዳይ እንድንገባ ያነሳሳን ነገር አንዱም ይሄው ነው። የታፈኑ ድምጾችንና ሐሰተኛ መረጃዎችን ቅድም መላከ አርያም እንደተናገሩት ተጋነው የሚቀርቡ ጭራሽም ደግሞ ምንም እንዳልተፈጠረ ኮሽ እንዳለም ተደርጎ የሚቀርቡ ሌላም እንደዚህ አይነት ብዥታዎችን የማጥራት ትክክለኛ በተለይ አሁን አሁን የትኩረት አቅጣጫው በብዛት በቤተክርስቲያኗ ላይ የደረሰ ያለው መከራ በአንዳንድ በፖለቲካውም በማህበራዊም በኩል ያለው እያደመነ ያለው እያጠላ ያለው ጥራ በኦሮሚያ ክልል አካባቢ እንደምናየው በምዕራብ አርሲ፣ በባሌ፣ በተለያዩ ክልሎች ነው። ይህንን ደግሞ ትክክለኛውን መረጃ ለህዝቡ የማቅረብ እጥረቱም ችግሩም ነበረ። ያን ለመቅረፍ እንዲሁም እውነተኛውን መረጃ ለማቅረብ ነው እንግዲህ የምንሰራው። ህዝባችንም የአደባባይ ሚዲያ ቤተሰብም ከጎናችን ተሰልፎ መረጃ በመስጠት በቴክኒክም በሙያም በተለያዩ ነገሮች በመርዳት በቅርብ ጊዜ ውስጥ እጅግ እጅግ ከተፈላጊና ተደማጭ ከሚሆኑ ሚዲያዎች ውስጥ ግንባር ቀደሞቹ ጋር ተርታ ለመሰለፍ እንግዲህ ያን ለማድረግ ነው ቆርጠን የተነሳ ነው። ስለዚህ መላከ ኤዶም ይሄን ይመስላል ዝግጅታችን።
ግሩም ነው። እንደው በቅርቡ አንድ የታዋቂ የኦሮምኛ ዘፋኝ ተናገረ ተብሎ አንድ ቪዲዮ በፌስቡክ ላይ ሲሽከረከር አግኝቼ ለመመልከት እድል ገጥሞኝ ነበር እና ቀኑ እና ቦታው አልተገለጸም ነበር ቪዲዮ። ከንግግሩ ግን ከአውዱ ከ context ኡ የቆየ ቪዲዮ መሆኑን ተረድቼ ነበር። በጣም በሚያሳዝን ሁኔታ ይሄንን ቪዲዮ ሰሞኑን የተነገረ ኦርቶዶክስ ቤተክርስቲያን ላይ ሰውን ለማስነሳት የተነገረ ተደርጎ እየተገለጸ ብዙ ችግር ሲፈጥር አይቻለሁ እና እንደዚህ አይነት ችግሮችን ለመቅረፍ ከምር መስራት አለብን ነው። አንድ ሚዲያ በጋዜጠኝነት ሕግ ይተዳደራል። የኛ ሚዲያ ዲያቆን ግዛቸው፣ የኛ ሚዲያ እውነተኛ ለመሆን ምንድነው የሚያስገድደው ነገር? የጋዜጠኝነት ሕጉ ነው? የአሜሪካ ሕግ ነው? ምንድነው ሊያስገድደው የሚችለውን የሚለውን ነገር ብታነሳው በጣም ደስ ይለኛል።
እሺ፣ እግዚአብሔር ይስጥልን። ትክክለኛ ለመሆን የሚያስችሉት ሁለት ትላልቅ ነገሮች አሉ። እንግዲህ አባቶቻችንም እንዳስተማሩን፣ ቤተሰቦቻችንም እንዳስተማሩን፣ ያሳደጉን ጎረቤቶቻችንም እንዳስተማሩን አንድ ሰው ሊኖረው የሚገባው ሁለት አበይት ነገሮች መካከል አንዱ ፈሪሃ እግዚአብሔር፣ እግዚአብሔርን የሚፈራ፣ ሌላው ሰውን የሚያፍር መሆን አለበት።
ሰው ሆኖ የተፈጠረ ምናልባት አሁን ባለው በዘመናችን በኢትዮጵያ ፖለቲካ እየጠፋ ያለው ሰው ሆኖ መፈጠር አንዱ ዋናው ትርጉም እግዚአብሔርን ፈርቶ ሰውን አፍሮ የሚኖር ትውልድ ወይም ፍጥረት መሆኑ ነው። በዚህ መሪ የሚመራ አንድ ጤነኛ ግለሰብ ወይም ጤነኛ ግለሰቦች ተሰብስበው የሚያቋቁሙት ሚዲያ ካለ እግዚአብሔርን ፈርቶ ሰውን አፍሮ እውነትን ይዞ የሚንቀሳቀስ ሊሆን እንደሚገባ ያ የሰውነትና የተፈጥሮ መርህ ነው። ከዚያ ሲቀጥል ደግሞ በቅድስት ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምሮ መሰረት መዋቅራዊ አደረጃጀቶች ያሏት፣ በአህጉረ ስብከት የምትመራ፣ በቅዱስ ሲኖዶስ የምትመራ፣ እንዲሁም በወረዳ ቤተ ክህነት በአህጉረ ስብከቶቹ የምትመራ ማህበራት፣ የሰንበት ትምህርት ቤት ወጣቶች፣ እነዚህ ሁሉ በእንደዚህ አይነት በታላቁ መጽሐፍ በመጽሐፍ ቅዱሳዊ መርህ በዶግማ፣ በቀኖና፣ በትውፊት፣ በስርዓተ ቤተክርስቲያን ያደጉ በመሆናቸው በዚህኛውም የአደባባይ ሚዲያ ይህንን መርህ በመጠቀም ለሕዝበ ክርስቲያኑ በጎ የሆነውን ነገር ማስተላለፍ ነው። ሌላው እዚህ ጋር ማንሳት የምፈልገው ነገር ቅዱስ መጽሐፍ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ነው። የኛ ዓላማ ማበጣበጥ ሳይሆን፣ የኦርቶዶክሳዊ ዓላማ ማበጣበጥ ሳይሆን ከሰው ሁሉ ጋር በሰላም መኖር ነው። የቀደሙ አባቶቻችን እስልምና ችግር በደረሰበት ሰዓት ሀገራችን ላይ መጠጊያ ሰጥቷቸው ተጠግተው እንዲኖሩ በእንግዳ ተቀባይነት እስልምናን በጎ ኢትዮጵያዊ እስላም እንዲኖር፣ አክራሪ እስልምና ከዓለም እንዲወገድ አስተዋጽኦ ያደረገ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በዛ ትውፊት ያደግን፣ በዛ ዶግማና ቀኖና ያደግን ከሌሎች ቤተ እምነቶች ጋር ከሌሎች ማህበረሰቦች ጋር ሁሉ ጋር በሰላም መኖር አንዱ ነው። ሌላው ከበጎ ነገር ጋር ተባበሩ ይላል መጽሐፍ። በጎውን የመንግስት አካል የሚስራው ቅድስት ቤተክርስቲያንም ትስራ፣ በጎ ከሆኑ የሰው ልጆች በምድር ላይ ከሚያስቡት ነገር ጋር አብሮ መተባበር ነው። ጻድቅ ሰው አንድም እውነተኛ ሰው ለእንስሳው ነፍስ ይራራል ነው። ነፍስ እንዳጠፋ በዚች ምድር ላይ በሀገራችን ላይ ነፍስ አሁን በሚደረግበት አይነት አላውያን በሚያደርጉት ነገር እንዳይጠፋ ከበጎ ነገር ጋር መተባበር ነው። ሶስተኛው ደግሞ ቅድም መላከ ዶም እርሶም ሲያነሱት ዲያቆን አብርሃምም ከለንደን ሲያነሳው እንደነበረው ክፉን ነገር እያጠራን ክፉን መቃወም አንዱ የክርስቲያናዊ ግዴታችን ነው። ስለዚህ በእነዚህ መርሆች በተፈጥሮ መርሆች እግዚአብሔርን በመፍራት ሰውን በማፈር ሀገርን በመውደድ ተዋሕዶ ቅድስት ቤተ እምነታችንን ደግሞ በማክበር በዚህ መርህ የምናገለግል ስለሆነ ያ ትልቁ መሪ ነው። የተጻፈው ዓላማ፣ ርዕይ፣ አፈጻጸም የሚባሉት በወረቀት የሚሰፍሩት ናቸው። ከዚህ በላይ ግን እግዚአብሔር ያየናል ብለን ሰዎች ይታዘቡናል ብለን ልናደርጋቸው የሚገቡት መሪ ሆነው ሊቀጥል ይገባል ለማለት ነው።
ግሩም ነው። መልአከ አርያም እርሶም እዚህ ላይ እንዲጨምሩበት ፈልጋለሁ። ምንድን ነው የሚያስገድድን እውነት ለመናገር፣ እውነት ለመመስከር፣ ሪፖርት ለማድረግ? ምክንያቱም አሁን የአደባባይ ዓላማ በኢትዮጵያና በኢትዮጵያ ቤተክርስቲያን ዙሪያ ያሉ ማንኛውንም ጉዳዮች ላይ ዜናዎችን፣ ዘገባዎችን ማቅረብ ነው እና እንደ አንድ ባለሙያ ምንድነው ሊያስገድደን የሚችለው የሚለውን ቢጨምሩበት ደስ ይለኛል።
መልካም፣ እንግዲህ እንደ ቤተ ክርስቲያን ልጅነታችን እንደ ክርስቲያንነታችን እውነትን ተከትለን መጓዝ፣ ስለ እውነት መኖር ግድ ይለናል። በሚዲያም አንጻር አንዳንድ የሚስተዋሉ ነገሮች አሉ። ሚዲያ እውነትን መሰረት አድርጎ ካልቆመ ለጥፋት ሊውል ይችላል። እውነትን ግን መሰረት አድርጎ ከቆመ ደግሞ ለሰው ለድህነት፣ መቼም ሁሉ ነገር ከሰው ጋር የተያያዘ ነው። ዓለምም የተፈጠረችው ለሰው ነው። ፍጥረት ሁሉ በሰው የሚዘወር ነው። ሰማይ፣ ምድሩ፣ ሁሉ ነገር ለሰው እንደተፈጠረ የታወቀ ነው። የእግዚአብሔር ደግሞ ዋናው ዓላማ ወይም ደግሞ እግዚአብሔር የሚፈልገው ለሰዎች መልካም ነገር እንዲሆን ነው። መልካም ነገርን ማድረግ ነው ዋናው መሰረታዊው ነገር። ስለዚህ በሚዲያ ደረጃ እውነትን መሰረት አድርጎ ሰዎች ከብጥብጥ ወደ ሰላም እንዲመጡ፣ አመፀኞች ከአመፅ ተግባራቸው እንዲርቁ፣ የአመፅ ተግባራቸውን እንዲያቆሙ ማድረግ ነው። ምክንያቱም አንዳንድ ጊዜ በቤተ ክርስቲያን ላይ የሚደርሰውን ፈተና ለሌላው ማሳወቅ ምንድነው ጥቅሙ የሚል በአንዳንዶች ዘንድ ሊነሳ ይችላል። ያ ከሌሎች ጋር ማበጣበጥ አይሆንም ወይ የሚል ጥያቄ የሚያነሱ አሉ። እንግዲህ ቤተክርስቲያን መቼም ድምጿን አሰምታ ለዓለም ወይም ለሌላው የምትገልጸው በጣም የከፋ ነገር ሲመጣ ነው። በጣም ትንንሹን ነገር እንደው በክርስቲያናዊ ሕይወታችን የሚመጡብን የተለያዩ ፈተናዎች ይኖራሉ አሉ። ነገር ግን ልክ እንደዚህ በአሁን ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተዘመተው ዘመቻ ቤተክርስቲያኒቱን አነጣጥሮ በቤተክርስቲያኒቱ ላይ በተደራጀ መልኩ እየተፈጸመ ያለን ነገር ዝም ብሎ ማለፍ ለቤተክርስቲያኒቱም ልጆች ብቻም አይደለም፣ እውነትን ለሚወዱትም ሰዎች፣ እውነትን ይዘናል ለሚሉትም ሰዎች እንኳን የህሊናን ወቀሳ የሚያመጣ ነው። ልክ በጅብ እየተበላ ያለ ሰው ተው ጅቡ እኔን እየበላ ነው ዝም በል አለ እንደተባለው ሁሉ መላ አካላችን ተበልቶ እስኪያልቅ ድረስ ዝም ማለት ተገቢ አይደለም። ምዕመኑ ማወቅ የሚገባውን ነገር ማሳወቅ፣ እንዲጸልይ ወደ እግዚአብሔር እግዚኦ እንዲል፣ እንደዚሁም ደግሞ ቤተክርስቲያኒቱ በራሷ መንገድ ከጠላቶች የምትከላከልበትን ሁኔታ ያንን ሁሉ እንድትከተልና እንድታበጅ መንገድ መግለጽ ያስፈልጋል። ለአመፅ አይደለም፣ ቅድም እንደተናገርነው ነው። ለሁሉ ነገር እውነትን መሰረት ያደረገ ለምክክርም በተለያየ መልኩም በሰላማዊ መንገድም ተደራጅቶም ሆነ በአንድነት ወንድማማቾች ወንድሞች በአንድነት በህብረት ቢሰበሰቡ መልካም ነው ይላል የእግዚአብሔር ቃል። ለዛ ነው እንግዲህ ተሰባሰቡ ክርስቲያኖች፣ እነሆ በቤተ ክርስቲያን ላይ እየደረሰ ያለውን ነገር እየተጎዳ ያለውንም ወንድማችሁን ወገናችሁንም ሁሉ እርዱ። የሚልሱት የሚቀምሱት ያጡ ወገኖች እኮ ብዙዎች ናቸው። እኛ ክርስቲያኖች እነሱን በመርዳት በእነሱ ላይ የደረሰውን መከራ፣ ግፍ፣ ያን ሁሉ ነገር ተረድተን መርዳት ካልቻልን ምንም የኛ ክርስትና ከስም ያለፈ ትርጉም የለሽ ይሆናል ማለት ነው። ስለዚህ ይሄ እውነትን ከማሳወቅና ከመመስከር አንጻር የግድ ሊደረግ የሚገባ ነገር ነው።
ግሩም ነው። መላከ አርያም ብርሃኑ ጎበና እንደዚሁም ዲያቆን ዶክተር ግዛቸው ከዋሽንግተን ዲሲ፣ ወንድማችን ዲያቆን አብርሃም ወርቁ ከለንደን ዝግጅታችን እየተከታተላችሁ ትገኛላችሁ። ምናልባት እንደው የአደባባይን ሎጎ በዛውም share ማድረግ ፈልጋለሁ። እንግዲህ አገልግሎታችንን በአዲስ መልክ ጀምረናል። ከዚህ በኋላ ወደኋላ ልንመለስበት የሚገባ ነገር አይደለም በሚለው ዙሪያ እያወራን ያለ ነው እና የዚህ ሚዲያ አስፈላጊነትና ጥቅሙ ምን ሊሆን ይችላል፣ ምን ሊሆን ይገባል የሚለውንም እየተነጋገርን ያለ ነው። በተለያየ ቦታ ያላችሁ ወንድሞች እህቶች ስለምትከታተሉን እግዚአብሔር ይስጥልን፣ በጣም ደስ ይለናል። አደባባይን የመጀመሪያውን ቃለ ምልልስ ከሙሐዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግነውን በዩቲዩብ ቻናላችን ላይ post አድርገነዋል። አደባባይ ሚዲያ የሚል የዩቲዩብ channel browse ብታደርጉ ልታገኙት ትችላላችሁ። እንደ ወደ መጨረሻዎቹ ማጠቃለያዎቹ በዛም መሄድ ፈልጋለሁ። እንግዶቻችን ሁላችሁም እንግዲህ ቅድም ጀምሮ ስናነሳ የነበረው ነገር ምንድን ነው?
የአንድ ኢትዮጵያዊ ሚዲያ በተለይ ደግሞ እንደ ቤተክርስቲያን በቤተክርስቲያን ለኖርንና ለምንኖር ለኛ ምን ያህል ትርጉም እንደሚሰጠን ለማቅረብ ሞክረናል። ምን ማለት ነው ይሄ? ሃይማኖታችን አንድን ነገር impartial ሆነን ለማንም ሳናዳላ ማቅረብ ያስገድደናል። ራሱ ሃይማኖታችን ነው የሚያስገድደን። ሁለተኛ ውሸት የሆነውን ውሸት፣ እውነት የሆነውን እውነት ብሎ መናገር፣ ይህንንም ሃይማኖታችን ያስገድደናል። ስለዚህ የጋዜጠኝነት ህግና ስነ ምግባር ከሃይማኖቱ ህግ ስር የሚገባን የማይጋጭ ነው። ፖሊስ ፈርተን ሳይሆን የማንኛውንም ሀገር ህግ ለማክበር ብቻ ሳይሆን ሃይማኖታችን ስለሚያስገድደን አንድን ጉዳይ እውነቱን እውነት ሐሰቱን ሐሰት ብለን እንድናቀርብ ስለሚያስገድደን ከጋዜጠኝነቱ አጠቃላይ ህግ አንጻር ጉዳዩ ከዚህ ማዕቀፍ ውጪ አይሆንም ነው። አሁን እንግዲህ ለጊዜው ዋናውን ትልቁን ዝግጅት የምንለውን በዩቲዩብ እንደዚሁም ደግሞ ሀገር ቤት በሚገኝ ቴሌቪዥን ለማቅረብ ዝግጅታችን እየጨረስን ነው የምንገኘው። ይሄ መቅድሙ ነው እንግዲህ የዋናው ዝግጅታችን መቅድም ነው አሁን እያቀረብንላችሁ ያለ ነው። ይሄንን ለመስራት ደግሞ የሁላችሁም ጸሎታችሁ፣ ምክራችሁ፣ ድጋፋችሁ ያስፈልገናል። ተባብረን መስራት ይገባናል። እንደው ዶክተር ግዛቸው ያችን ስታቲስቲክስ እንደገና ከመድገም አንጻር የኢትዮጵያ ቤተክርስቲያን እንደው footprint ቷ በተለይ በሚዲያው በኢንተርኔቱም በኩል ያላት footprint የአሻራዋ በጣም ትንሽ ነው። አንዳንድ ቦታ እንደውም የለችም ብሎ መናገር ይቻላል። ይሄን በምን ማወቅ ይቻላል? Browse ማድረግ ነው። ለምሳሌ የኢትዮጵያ ቤተክርስቲያን ወይም ቴሌቪዥን ወይም መዝሙር ወይ ደግሞ ቤተክርስቲያን ወይም church ኦርቶዶክስ ኢትዮጵያ ብላችሁ search ስታደርጉ ከላይ የምታገኟቸው ውጤቶች ምልክቶች ናቸው። ምልክቶች ናቸው። መዝሙር ብለን አሁን ጉግል ብናደርግ ቀድሞ የሚመጣው ማን እንደሆነ የትኛው እንደሆነ ማየት ትችላላችሁ። ሁለተኛ ራሳችን በተጎዳን፣ ራሳችን በተቃጠልን፣ ራሳችን በተሰደድን፣ የራሳችን ህዝብ ባለቀ የሚነገሩ ነገሮች ግን እኛ አሳዳጆች እንደሆነን፣ እኛ የሌሎችን የእምነት ቦታዎች እንደምናቃጥል ሆኖ ይነገራል። በዚህ ሀገር በዚህ ዓለም ህግ ቀድሞ የተናገረ የበለጠ ተደማጭነት አለው። አንደኛ በተለያዩ ቋንቋዎች የተናገረ የተሻለ ተደማጭነት አለው። በዓለም አቀፍ የሰብአዊ መብት ድርጅቶች የኛ ቤተክርስቲያን ስሟ እኛ እንደምናውቀው አይደለም፣ አሳዳጅ እንደሆነች፣ ሰዎች እምነታቸውን እንዳይከተሉ እንደምትገፋ ተደርጎ የአሜሪካ የተለያዩ ሰብአዊ መብት ድርጅቶችን መግለጫዎች ማየት ትችላላችሁ። ከእውነታው በጣም ርቋል። ለዚህ ሁሉ ምንድነው በቀደም ዲያቆን ዳንኤል ክብረት ከኔ ጋር ባደረገው ቃለ ምልልስ ሲናገር እንደነበረው ድምፅ ማጉያውን የያዘው ሰው፣ ቴሌቪዥኑን የያዘው ሰው፣ መናገሪያውን የያዘው ሰው እሱ የሚናገረው ነው የሚሰማው። ስለዚህ ከዚህ ሁሉ አንጻር እንደው የቤተክርስቲያናችን footprint በሚዲያው በኢንተርኔቱ ያለውን ዶክተር ግዛቸው አንተ እንደው ከማቅረብ ብትጀምርና ወደ ማጠቃለያዎቹ በዚሁ ብንዘልቅ ደስ ይለኛል።
እግዚአብሔር ይስጥልን። አሻራዎቹ ላልካቸው ላሉት ይቅርታ አንዳንድ ነገሮችን ገልጸዋል መላከ ኤዶም። ከ search እንኳን ብንጀምር የሚታዩትን ማለት ነው። እንደው አንድ ምሳሌ እናንሳ። ምናልባት እዚህ በዓለማዊ ሙዚቃ አንድ ሙዚቃ ተለጥፎ በእለቱ in millions ወይም በሚሊዮኖች ሰዎች ሲያዩት እንመለከታለን። ያንን ያነሳውበት ያለ ምክንያት አይደለም። የዓለማዊ ሙዚቃ የሚለጥፉት tag በሚያደርጉት ውስጥ ገብተው Ethiopian Orthodox ተዋሕዶ Church EOTC እያሉ tag ስለሚያደርጉ መዝሙር ፈላጊውም የሚሄደው ወደ ሙዚቃው ነው። ኢንተርኔቱ ወይም የምዕራቡ ዓለም የቴክኖሎጂ ውጤቶች ምዕራባዊነት ተጽዕኖ በደንብ non selective westernization ወይም ቅጥ ያጣ ምዕራባዊነት የሚሉት ማለት ነው። እንደው ምዕራባዊነት ክፋት ኖሮት አይደለም እና ግን ስርዓት አልበኝነት በይበልጥ እንዲነግስ የተሰራ ዲዛይን የተደረገ ስለሆነ መሳሪያዎቻችን ወይም የምንጠቀማቸው የቴክኖሎጂ ውጤቶች ሁሉ ወደ secular ዓለሙ ወደ ዓለማዊ ነገሩ ስለሚያዘነብሉ አንደኛ ያንን ዓለማዊ ላይ ያለው ሰው ይጠቀመዋል። ሁለተኛው እዚህ ጋር ማንሳት የምፈልገው ከራሳችን ጀምሮ መውቀስ ያለብን ነገር ክርስቲያኑ አብያተ ክርስቲያናት ሲቃጠሉ እንደሚቃጠለው ሁሉ ቀድሞ ዝግጅት አይጀምርም። ዝግጆች አይደለንም። አብያተ ክርስቲያናት ሰዎች አብያተ ክርስቲያናትን ለማቃጠል የዓመት የ2 ዓመት እቅድ ይዘው ነው ያለውን ኔትወርክ በመጠቀም ማለት ነው። እኛ ግን ህዝበ ክርስቲያኑን ለማንቃት አሁን በአጭሩ የተጀመረውን እንደዚህ አይነት secular የመንፈሳዊ ሚዲያውን አደባባይን እንኳን subscribe ለማድረግ የህዝቡ ተነሳሽነት ምን ያህል ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የሚተላለፈውን የቴሌቪዥን ጣቢያ subscribe ያደረገ ስንቱ ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የጀመረውን መንፈሳዊ ቴሌቪዥን በፌስቡክ like ያደረገው፣ follow ያደረገው፣ subscribe ያደረገው ስንቱ ነው? በየአብያተ ክርስቲያናቱ የሚተላለፉ መንፈሳዊ መርሃ ግብራትን በ live stream ም ይሁን የተቀዱትን መንፈሳዊ መዝሙራት ለማድመጥ ህዝበ ክርስቲያኑ ምን ያህል አስተዋጽኦ እያደረገ ነው የሚለው አንዱ በእኛ በኩል በህዝበ ክርስቲያኑ በኩል የሚነሳው ስንፍና ነው። ሌላው ግን በይበልጥ እንዳነሳው የፈለጉት የዓለም አንዳንድ ጥናቶች እንደሚያሳዩት ከዚህ ቀድሞ ሰው ሬዲዮ ይጠቀም ነበረ። ከዚያም በኋላ ደግሞ desktop ይጠቀማል፣ ቤቱ የሚቀመጠውን ትልቁን ኮምፒውተር እያለ ወደ ላፕታፕ፣ አሁን ደግሞ እያነሰ ወደ ታብሌት እና አብዛኞቻችንም እንደምናውቀው ከቅርብ ጊዜ በኋላ ላፕቶፓችንን የተመለከትንበት እንደው በስራ ጉዳይ በሌላ አጋጣሚ ከሆነ መረጃዎችን ለመጠቀም ለማየት የምንገለገለው ስልኮች እየሆኑ መጥተዋል። ወደፊት ደግሞ ከዚህም እያነሱ ይሄዳሉ። እርግጥ ነው። ስለዚህ በእንደዚህ አይነት ሁኔታ እኛ ዘመኑን ካልዋጀ ነው፣ ሐዋርያው ቅዱስ ጳውሎስ እንዳለው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንዳለ ዘመኑን በመልካም እየዋጀ ነው ካልሄድን ከዘመኑ ጋር አብረን እየቀደምን መጪው ትውልድ እንዳይቀድመን እኛም እየቀደምን ካልሄድን አባቶቻችን በበረሃ ተንገላተው እችን ተዋሕዶ እምነታችንን ሀገራችንንም ደግሞ አቆይተውልናል። እኛ ደግሞ ይህንን ዘመናዊውን ነገር ሚዲያውን በመጠቀም ልናቆይ ይገባናል። ቅድም መልአከ አርያምም እንዳነሱት ሀብተ ወልድና እና ስመ ክርስትና የተቀበልን ከስላሴ ልጅነትን ያገኘን ኦርቶዶክሳውያንም ሁላችንም አባታችን ልዑል እግዚአብሔር ነው፣ እኛ ልጆች ነን፣ ሁላችንም ወንድማማቾች ነን ካልን ዘንዳ አንዳችን ለአንዳችን መድረስ የሚገባንን ሁሉ በንቃት ልናደርግ ይገባናል። ይህ ካነሱት በቤተክርስቲያኒቱ ካለው የሚዲያ ተደራሽነት አሻራ አንዱ የእኛ ስንፍና ስለሆነ ይህንን በደንብ አተኩረን ልናይ ይገባል። ሌላው ያነሱት ነገር የውሸት ዜናዎችን ወደ ሌላው በማድረስ አጥፊዎች ይፈጥናሉ፣ እኛ እንዘገያለን። በሚገርም ሁኔታ እስቲ በዓለም ላይ ያሉትን ሚዲያዎች ስንመለከት እና አልጀዚራን ብናነሳቸው interest ኣቸው ምንድን ነው? ክርስትና ነው ወይስ ሌላ አይነት አክራሪ እስልምና ነው ብለን ስናነሳ እንደው ለክርስትናው ያደላሉ ብለን ስናነሳ አይመስለኝም። ምክንያቱም በቅርብ ጊዜ የተደረገውን በሃይማኖታችን ወይም በቤተክርስቲያናችን የተደረገውን ጥፋት ሌሎቹ የተነኮሱን እነሱ ግጭት እያሉ ነው የሚዘግቡት። ኦርቶዶክሳዊ ሄደው መስጊድ አላቃጠለም፣ እስልምናውን አልወረረም። ነገር ግን አክራሪ እስልምና፣ ሰላማዊ እስላሞች እንዳሉ ሁሉ አክራሪ እስልምና በይበልጥም እርሶ ከዚህ በፊት ጽፈውታል በሰፊው፣ በተለየ ሁኔታ ቤተክርስቲያናችንን እየተነኮሱ ያሉትን ግጭት እያሉ የሚዘግቡ የውጭ ዓለም የውጭ ሚዲያዎች አሉ። በሀገር ቤትም አብያተ ክርስቲያናት ሲቃጠሉ አብያተ ክርስቲያናት በዚህ ስፍራ አልተቃጠሉም ብለው የሚዘግቡ እነ ኦሜን አይነት ሚዲያዎች ወይም የግል ወይም የግለ ተቋም ልበለው በግል ያለ organization የሚዘግቧቸው ብዙ ሚዲያዎች አሉ። እነዚህ ሁሉ ያለውን ነጽሮት ህዝቡ እንዳይመለከተው፣ የመንግስት አካላት በተገቢው መንገድ እንዳይመለከቱት የመንግስት ስንፍና የመንግስት ሚዲያ ስንፍናም እንዳለ ሆኖ ከኛ በኩል ደግሞ ክርስቲያኑ ይህንን አሻራ መግለጽ ይገባል። ከዚህ ጋር በእንግሊዘኛ የሚዘገቡ ዜናዎች፣ አጫጭር ዜናዎች፣ አጫጭር news ን በመጻፍ በውጭ ዓለም ያለው ህዝበ ክርስቲያን ወይም ወጣቱ በተለይ በ UOITC ያሉት በእንግሊዘኛ ተዘጋጅተው የሚቀርቡ ማህበራት በእንደዚህ አይነት ነገር አስተዋጽኦ ሊያደርጉ ይገባል የሚለውን ላነሳ እወዳለሁ።
ግሩም ነው። ዲያቆን አብርሃም እዚህ ላይ ጨምርበትና የመጨረሻውን የማጠቃለያ ሀሳቦች ተቀብለን የዛሬውን ውይይታችንን እንፈጽማለን በማስታወቂያዎች። ዲያቆን አብርሃም።
እሺ፣ አመሰግናለሁ መላከ ሄዶም። እንግዲህ ዋሽንግተን ዲሲ ያሉ መላከ አርያም ቀሲስ ብርሃኑ ጎበናም ወንድማችን ዶክተር ዲያቆን ግዞም ሲያነሳ ነበረ። በአብዛኛው በጣም ደስ የሚሉ ሀሳቦች ናቸው የተነሱት። በመጨረሻ ላይ ላነሳ የምፈልገው አደባባይ ሚዲያ በተመለከተ ትልቁን ድርሻ የሚወስደው አድማጭ ተመልካቹ ነው እኛን የሚያበረታን። ቅድም ወንድማችን ዶክተር እንደተናገረው like በማድረግ፣ share በማድረግ፣ subscribe በማድረግ በእኛም አካባቢ በዚህ በለንደን አካባቢ ያላችሁ ኦርቶዶክሳውያን ብዙ ባለሙያዎች እንዳሉ ይታወቃል። የቴክኒክ እንዲሁም የሎጂስቲክ ድጋፍ በማድረግ በሁሉም በሚፈለገው መልኩ ከጎናችን እንዲሰለፉ ጥሪ ማቅረብ እፈልጋለሁ። በተጨማሪ የአደባባይ ሚዲያ ለየት የሚያደርጋት ብዙውን ጊዜ እንደምንሰማው በሌሎች ሚዲያዎች ኦርቶዶክሳዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ የሚሰጡ መረጃዎች፣ የሚነገሩ ነገሮች አሁን ከፈረሱ አፍ ነው የምትሰሙት። ትክክለኛው ምንጭ ለቤተክርስቲያኑ ቅርብ ከሆኑ እውነተኛውንና ትክክለኛ መረጃ ነው የሚደርሳቸው። ሌሎች ሚዲያዎች ለማጣጣል አይደለም፣ በይሆናልና በምናልባት ከ social media ላይ የቃረሙትን ነው መልሰው ለኛ የሚያነቡልን። በየሀገረ ስብከቱ በጠቅላይ ቤተ ክህነት ዙሪያ ከብፁዓን አባቶች ጋር ለጉዳዩ ቅርበት ካላቸው ሰዎች በአካልም ይሁን በስልክም በተለያየ መንገድ መረጃዎችን ጎልጉሎ አውጥቶ አግኝቶ ለሕዝብ ማድረስ ላይ በጣም ብዙ ጥረቶች ይታያሉ። ብዙ ሚዲያዎችን ላይ ስንሰማ እንደነበረው ትክክለኛ ያሉ መረጃዎች ይሰራጫሉ። አሁን ግን አደባባይ ሚዲያ በጣም ለቤተክርስቲያናችን ቅርብ በሆኑ የቤተክርስቲያን ልጆች የተቋቋመ ሚዲያ ስለሆነ ትክክለኛውና እውነተኛውን ምንጭ ከየሀገረ ስብከቶቹ፣ ከየገዳማቱ፣ ከየአድባራቱ፣ ከጠቅላይ ቤተ ክህነት ጀምሮ እስከ ቅዱስ ሲኖዶስ ድረስ ያለውን ስርዓቱን በጠበቀ መልኩ ለማቅረብ ነው እንግዲህ እየሰራን የምንገኘው። ስለዚህ ይህንን ሚዲያ ተመልካቾቻችንና አድማጮቻችን የፌስቡክ ገጻችሁ ላይ ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክን page like በማድረግ፣ መርሃ ግብር በሚኖረን ሰዓት እየገባችሁ አስተያየት፣ ድጋፍ፣ ሞራል በመስጠት ከጎናችን እንድትሰለፉ ነው። እንግዲህ ለእናንተው ነው እንግዲህ ታጥቀን እየተነሳን ያለነው በሰፊው። ስለዚህ በቅርብ ጊዜ ቤተክርስቲያናችን ላይ ሚዲያውን ማዕከል አድርገው እየተተኮሱ ያሉ ጥይቶች፣ እየተወረወሩ ያሉ ቀስቶች፣ እየተወረወሩ ያሉ ድንጋዮች፣ ብዙ ዛቻ፣ ስድብ፣ ማስፈራራት፣ ማጠልሸት፣ ሌሎች ሌሎችም የሐሰተኛ መረጃዎች በአደባባይ ሚዲያ የተወሰነ ለመመከት ቤተክርስቲያኒቱን በአሁኑ ሰዓት መንፈሳዊ ትምህርት የሚያስተምሩ፣ ጥቅስ የሚጠቅሱ፣ የተለያዩ ነገሮችን የሚያደርጉ የ social media ዎች ሊኖሩ ይችላሉ። በተለይ በተለይ የመከላከሉና የቤተክርስቲያኒቷን አቅም በማደራጀት ልሳን በመሆን አንደበት በመሆን እውነተኛ ምንጭና መረጃ በመስጠት በኩል ታጥቀን ተነስተናልና ከጎናችን እንድትሰለፉ በአክብሮት ጥሪዬን አስተላልፋለሁ። በዚህም ደግሞ ለንደን የሚገኘው የኦሮምኛ ዝግጅት ክፍል በሰፊው ከሀገር ቤት እስከ 16 ሀገረ ስብከቶች እንዲሁም ከውጭ ሀገር የተለያዩ የሪፖርቶችንና መረጃዎችን ሊሰጡ የሚችሉ ሰዎችን contact person ኦችን አዘጋጅተን እንግዲህ ወደ እናንተ ለመድረስ ዝግጅት ጀምረናል። በጸሎታችሁ፣ በሀሳባችሁ፣ በሚፈለገው በሙያችሁ ሁሉ ድጋፋችሁን እንድታደርጉልን ነው ጥሪ ማስተላለፍ የምፈልገው። መላከ ሄደው
እየተሰማ አይደለም መላከ ሄዶም።
መላከ ሄደው mute ናቸው።
መልካም። ዲያቆን አብርሃም ወርቁ ከለንደን የኦሮምኛ ዝግጅት እግዚአብሔር ይስጥልን። መላከ አርያም በእርሶ በኩል ያለው ማጠቃለያ እንስማና የኔን ማስታወቂያዎች ተናግሬ እንፈጽማለን የዛሬውን።
አሁን እንግዲህ ከኔ በፊት የተናገሩት ሁሉ ሀሳቡን ጠቅለል አድርገው ተናግረውታል። መሰረታዊው ነገር እንግዲህ አደባባይ ሚዲያ እውነትን የሚመሰክር፣ እውነትን የሚገልጽ መሆን አለበት ነው። ስለዚህ መቼም ተከታዮቹም ይህንን ሚዲያ የሚከታተሉትም ከእውነት ጋራ፣ ከቤተ ክርስቲያን ጋር፣ ከእውነት ጋር እንዲወግኑ ነው። ምንጊዜም ቢሆን እውነትን የያዘ፣ ከእውነት ጋር የወገነ ከእግዚአብሔር ጋር ነው። ስለዚህ እንደው የማስተላልፈው መልእክት ምንድን ነው? ሚዲያ እውነትን መሰረት አድርጎ በሚሄድበት ጊዜ ይጠቅማል ነው። ነገር ግን የራስን የግልን ጥቅም መሰረት አድርጎ ደግሞ ለሰው የማይጠቅም፣ ራስን ብቻ ማዕከል አድርጎ የራስን ጥቅም ለማግኘት ተብሎ የሚደረግ ሲሆን ደግሞ ብዙዎችን ይጎዳል። ስለዚህ አደባባይም ከእውነት ጋር የወገኑ ተከታዮች እንዲኖሩት፣ አቅራቢዎችም ደግሞ እውነትን መሰረት አድርገው እውነትን እንዲያስተላልፉ ይህንን ያው እንግዲህ በመነሻነትም እውነቱን ከምንጩ ለማስተላለፍ ተብሎ የተቋቋመ ነውና ይህን የተመሰረተበትን እስከ መጨረሻው ድረስ ጠብቆ እንዲሄድ የተከታዮች ሐሳብ፣ አስተያየት ወሳኝነት አለው። ተከታዮች ወይም ሚዲያውን የምትከታተሉ ማለት ነው፣ ከእውነት ጋር ቅድም እንደተናገርኩት ከእውነት ጋር እውነትን መሰረት አድርጋችሁ እንጂ የራሳችሁን ወገንተኝነት፣ አሁን ትልቁ ችግር የሆነው እያንዳንዱ ከእውነት ጋር ሳይሆን በቃ የኔ ብሎ የሚጠራው ወገን አለ። ያን ወገን የሚያስተጋባውን ነው፣ እውነትን ሳይሆን እያስተጋባ ያለው በውስጡ የሚሰማውን የራሱን የወገንተኝነት ስሜት ነው። ከዚህ የጸዳ አስተያየት በመስጠት ሚዲያውን እንድታጠናክሩ ነው። እንግዲህ እያንዳንዱ ቅድስት ቤተክርስቲያን በቤተክርስቲያናችን ላይ እየደረሰ ስላለው ፈተና በጾምም በጸሎትም ዋናው መፍትሄውን የሚሰጠው እግዚአብሔር ነውና ትልቁ ጾም ጸሎት ነው። ዳሩ ግን ከዚያው አንጻር ቅድም እንደተገለጸው ዘመኑን ዋጁ ተብሎም ስለተገለጸልን ዘመን ያመጣውን በጎውን ነገር ያንን በመጠቀም እውነትን ማስተላለፍ፣ ሰዎች ከእውነት ጋር እንዲቆሙና ወደ እውነተኛዋ ሀገራቸው፣ እያንዳንዳችን ክርስቲያኖች ሀገራችን በሰማይ ነው። እውነተኛዋን ሀገር የምንወርሰው ደግሞ እዚህ ምድር ላይ በሚኖረን እውነትን መሰረት አድርገን በምንኖረው ስለሆነ ለዚያ የምንበቃበትን ህይወት እንድንይዝ ነው። ቅድም የተሰጡትን እነዚህን እንግዲህ እንደው ለእኔም አጽንኦት ለመስጠት subscribe በማድረግ እንግዲህ አደባባይን ወደ 50 ሚሊዮን ተከታዮች ያሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ሚዲያዎች ያሏቸው ተብሎ ሁለት ሚዲያዎችን እንኳን እያንዳንዱ ለሌላው እንዲደርስ subscribe አያደርግም። በዚህ እንኳን ተሳትፎ የማናደርግ ነን ያለ ነው። ምን ያህል እንግዲህ ለቤተ ክርስቲያናችን እንቆረቆራለን።
ግሩም ነው።
ስለዚህ subscribe በማድረግ እንኳን ሌላው እንዲደርሰው ማድረግ አለብኝ፣ እውነትን ለሰዎች እንዲያውቁ። ሌሎቹ እኮ ያንን የሐሰት ትርክት ወይም ደግሞ እነሱ የያዙትን እያንዳንዱ ተከታይ አፍርተው ያን ለብዙ share እያደረጉ እኮ ነው። እኛ ግን እውነትን ይዘን ስለ እውነት የምትናገረው ቤተክርስቲያን የምታስተላልፈውን ድምፅ እንኳን ሰዎች ይድረሳቸው ብለን እንኳን ያችን click ለማድረግ እንኳን የምንሰንፍ ሰዎች ምን ያህል እንግዲህ ያለውን እንትን፣ ስለዚህ ይህንን ለማስተላለፍ ጭምር ነው።
ግሩም ነው፣ ግሩም ነው በጣም።
አንድ መልእክት ልጨምርበት መላከ
ጥሩ ነው፣ ጥሩ ነው። ቀጥል ዶክተር ግዙ።
እንዲሁ ለመጠቅለል ያህል ነው በእኔ በኩል፣ በዓለም ላይ ይህ ድምፅ ለሚሰማቸው ሁሉ ኦርቶዶክሳውያንም ሀገር ወዳድ ለሆኑ ኢትዮጵያውያንም ይህ ከበጎ ነገር ጋር መተባበር ነው።
ክፉ ሰይጣናዊ የሆነን ስራ ከመጥራት ነው። ስለዚህ አሁን በሀገር ላይ ወይም በኢትዮጵያዊነት ላይ የሚሰሩ የፖለቲካ ድርጅቶች በተለያዩ የሀሳብ ግጭቶች ላይ ሲታዩ ሀገር ደግሞ እየታመሰች ትገኛለች። ነገር ግን እኛ ዘንድ እንዳይደረግ የምመኘውን መግለጽ እፈልጋለሁ። ኢትዮጵያዊ ኦርቶዶክሳዊ የሆነ ምዕመን ሁሉም ከብፁዓን ሊቃነ ጳጳሳት ታችኛው እስከ እኔ እስከ ደካማው ምዕመን ድረስ ሁላችንም ለጥሉ እንደርስበታለን። ለጥሉ እንደርስበታለን። ጥልም ካስፈለገ ጥልም በክርስቲያኖች መካከል የለም። ቅድስት ቤተክርስቲያናችን እናት ናት። እናት የእኛን እርዳታ በምትፈልግበት ሰዓት ላይ፣ እናት የሆነች ሀገር የእኛን እርዳታ በምትፈልግበት ሰዓት ላይ ዝምታችን ይበቃል ብለን በዓለም ላይ ያለን ለበጎ ነገር ስንነሳሳ ሁላችንም በአንድነት ተነሳስተን ልዩነትን አስወግደን ለሁላችንም ድምፅ የሚሆን ይህንን ሚዲያ ልንደግፍ ይገባል። ማህበረ ካህናት፣ የሰንበት ትምህርት ቤቶች ህብረቶች፣ ማህበረ ቅዱሳን፣ ማህበረ ባለወልድ፣ በውጭ ዓለም ያሉ በተለያዩ ጽዋ ማህበራት የእግዚአብሔርን ስም የሚጠሩ ሀገራቸውን የሚወዱ ሁሉ በአማርኛም በእንግሊዝኛም በተለያየ ቋንቋ ዓለምን ሁሉ መድረስ ስለሚገባን ሁላችንም በአንድነት ለበጎ ዓላማ ቢያንስ ቅድም መልአከ አርያም እንዳሉት ትንሿን ጣታችንን በመጠቀም ብቻ ዓለምን በበጎ ዓላማ ማስረጽ ይቻላል። እንደው የሮማውን ካቶሊክ Pope ጆን ፖል የቀድሞውን ማንሳት ብችል በዚህ አጋጣሚ የዓለምን ሕፃናት ስጡኝና ዓለምን ካቶሊክ ላድርግ ይላሉ ይባላል እና መልካም ባህሪ ያላቸውን ትውልድ በማነጽ መልካም ሰዎች በዓለም እንዲሰፍኑ ማድረግ ስለሚቻል በዚህ ሁሉ እግዚአብሔር ደግሞ እንዲረዳ በጸሎት የሚያግዙን በጸሎት እንዲያግዙ፣ በአገልግሎት የሚያግዙን ሁሉ በሙያ በገንዘብ እንዲያግዙን፣ በተለያዩ ቦታዎችም ደግሞ የተለያዩ town hall meeting ወይ ተከታታይ ህዝባዊ ውይይቶች መርሃ ግብሮች ሲደረጉ ያንን ከማዘጋጀት ጀምሮ እንዲተባበሩ ሁሉንም በዚሁ ጥሪ ማስተላለፍ እንፈልጋለን። ከእርሶ ዘንድም መላከ ኤዶም በተለያዩ advisory board ኦች እንደዚህ እየተዳደረ ያለ፣ በብዙ ባለሙያዎች እየታገዘ ያለ፣ መንፈሳዊ አባቶች ምክር እየታነጸ ያለ ሚዲያ መሆኑንም እንዲገልጹ እፈልጋለሁ። በእኔ በኩል እግዚአብሔር ይስጥልኝ።
እዚህ ላይ ተጨማሪ እንደው አንድ ያልጠቀስኳት
አዎ፣
መላከ ኤዶም አደባባይ ያው እንግዲህ በይበልጥ ትኩረት የሚያደርገው በውጩ ዓለም ተበትነው ላሉት ኦርቶዶክሳውያን ነው።
እሺ።
በዋናነት ሌሎች ኢትዮጵያውያንንም መድረስ ነው። ስለዚህ በውጩ ዓለም ያለን ኦርቶዶክሳውያን በዋናነት እንግዲህ አገር ቤት ያለውን በአገር ቤቱ ቋንቋ በተለያየ መልኩ የሚያስተጋቡም አሉ። እርግጥ ነው በአገር ቤት እንኳን ባሉ ቋንቋዎች ቤተክርስቲያኒቱ መድረስ በሚገባት መጠን እንዳልሄደች የታወቀ ነው። ቢሆንም ግን ያ የኦሮምኛው ዝግጅት በአንድ መልኩ የሚሄድ ሆኖ ሳለ በእንግሊዘኛ፣ ምክንያቱም ለሌሎች እንግሊዘኛ ተናጋሪዎች ያለውን የቤተ ክርስቲያኒቱን ጉዳይ ወቅታዊውን ጉዳይ የሚያደርስ መኖር ስላለበት ነው። በዋናነት እንደው በውጩ ዓለም ላሉት ለሌሎች አካላት ቤተ ክርስቲያኒቱ ላይ እየደረሰ ያለውን ጉዳት ምን እንደሆነ ማድረስ የሚችል መሆንም ስላለበት እዚህም ላይ ትኩረት የሚያደርግ መሆኑንም በዚያው እንደው ይህንን ሚዲያ የሚከታተሉት ሁሉ አውቀው የበኩላቸውን አስተዋጽኦ እንዲያደርጉ ነው። እንግዲህ እኔ ስለዚህ ይሄ ሚዲያ የሁሉም ነው፣ የሁሉም ኦርቶዶክሳውያን ነው። ስለዚህ እያንዳንዱ እስቲ ለዚህ አንድ አስተዋጽኦ ማድረግ አለብኝ፣ በዚህ መልኩ አስተዋጽኦ አደርጋለሁ የሚሉትን ሁሉ እንኳን የሚያሳትፍ ነውና ይህ እንግዲህ በውጭው ዓለም ያለ ተቋም እንደመሆኑ መጠን የበለጠ በዚህ ቋንቋ ትኩረት የሚያደርግ መሆኑንም ለመግለጽ ነው።
መልአከ አርያም ብርሃኑ ጎበና፣ ዲያቆን ዶክተር ግዛቸው ከዋሽንግተን ዲሲ፣ ወንድማችን ዲያቆን አብርሃም ወርቁ ከለንደን፣ እኔ ደግሞ ከዚህ ከሳን አንቶኒዮ ቴክሳስ የዛሬውን ዝግጅታችንን በዚሁ እንፈጽማለን። ሶስት ማስታወቂያዎች ይኖሩኛል። የመጀመሪያው እንግዲህ ቅድም እንደተነገረው ከዩቲዩብ ቻናሉ subscribe ከማድረግ ጀምሮ በምትችሉት ሁሉ እንድትረዱን በዚህ አጋጣሚ ጥሪያችን እናስተላልፋለን። በተለይ ደግሞ የኦሮምኛ ቋንቋ ክህሎት ያላችሁ፣ ቋንቋ መግባቢያ ነው፣ ቋንቋ ሀሳብን መግለጫ ነው። የኦሮምኛ ቋንቋ ክህሎት ያላችሁ በዚህ አገልግሎት መሳተፍ የምትፈልጉ ሁሉ ጥሪያችን እናስተላልፋለን። በአማርኛ ቋንቋ፣ በእንግሊዝኛ ቋንቋ መሳተፍ የምትፈልጉ ሁሉ ጥሪያችን እናስተላልፋለን። በሌላ ሙያ ከድምፅና ከቋንቋ ውጭ በማንኛውም ሙያ ልታግዙ የምትፈልጉ ሁሉ ጥሪያችንን እናስተላልፋለን። አደባባይ የሁላችንም ነው። አደባባይ ተብሎ እንግዲህ ጓዳ አይደለም፣ ጓዳ ይለያል ማለት ነው። አደባባይ የሁሉም ነው። ሁሉም የሚወጣ የሚገባበት ነው። ጥሪያችን ለሁላችሁም ነው። ኑ አብረን እናገልግል። አብረን እውነተኛ የነጠረ እውነታ ለህዝቡ እናቅርብ የሚለውን ነው። አሁን በዩቲዩብ በቅርቡ እንጀምራለን። በሚቀጥለው ወር እንደ እግዚአብሔር ፈቃድ ደግሞ በኢትዮጵያ ከሚገኙት ከቴሌቪዥን ጣቢያዎች በአንዱ ይህንን ዝግጅታችንን ለማስተላለፍ ዝግጅታችን እየጨረስን እንገኛለን። እግዚአብሔር በረዳን መጠን የአቅማችንን እንሰራለን። ይህ አደባባይ ነው። የሁላችንም ስለሆነች ኢትዮጵያ በአደባባይ የምንወያይበት መድረካችን ነው። ጥሪያችን ለሁላችሁ ይድረሳችሁ። በጸሎታችሁ፣ በምክራችሁ፣ በአቅማችሁ ሁሉ እንድታግዙን ጥሪያችን እናስተላልፋለን። ነገ በሰሜን አሜሪካ የሚገኘው የማህበረ ካህናት በኢትዮጵያ በተለያየ ምክንያት ለተሰደዱ ለተፈናቀሉ ኢትዮጵያውያን ወገኖቻችን እርዳታ በማሰባሰብ ላይ ይገኛል። እርዳታውንም እያደረሰ ይገኛል። ምን ደርሷል የሚለውን ከአስተባባሪዎቹ ጋር ውይይት እናደርጋለን። ሮብ ደግሞ በራሳቸው ተነሳሽነት አሁን ያለውን ችግር ለመቅረፍ ከኢትዮጵያ ይመስለኛል ከቀይ መስቀል ጋር ሆነው ሰፊ እርዳታ እያደረጉ ያሉ ኢትዮጵያውያን ወገኖች አሉ። በራሳቸው ተነሳሽነት በግል በዜግነታቸው ከእነርሱ ጋር ውይይት ይኖረናል። አርብ ዲያቆን አብርሃም ወርቁ የሚያዘጋጀው የኦሮምኛ ዝግጅታችን እናቀርባለን። በጸሎታችሁ በሀሳባችሁ እርዱን። ወንድሞች እንግዲህ አባታችንም የምትጨምሩት ከሌለ በዚሁ የዛሬውን ውይይት ለመቋጨት ፈልጋለሁ። መልካም። የተለየ ተጨማሪ ሀሳብ የለም። የዛሬውን በዚህ እንቋጫለን። ነገ በተመሳሳይ ሰዓት ሰሜን አሜሪካ ከሚገኘው ከማህበረ ካህናት አስተባባሪዎች ጋር እየሰጡ ስላለው እርዳታ እንወያያለን። ከዚህ በኋላ ልቅሶ የለም ወገኖች፣ ማልቀስ ዝም ብሎ የለም። ስራ ነው የሚያስፈልገው። ወደ ስራ ገብተናል። ስራ ግቡ። የሚያለቅስ ሰው ገና የሚናደድ ሰው ካለ ስራ መስራት አይችልም። ሰው ከንዴት ወጥቶ ከለቅሶ ወጥቶ ቁጭ ብሎ ማሰብ አለበት ስራ ለመስራት። ንዴት ላይ ያላችሁ ሰዎች፣ ለቅሶ ላይ ያላችሁ ሰዎች ከዛ መውጣት መቻል ያለባችሁ። ያንን ማለፍ ስትችሉ helpless፣ ይሄ እንደው ምንም አቅም የሌለው አይነት ሰው እንዳንመስል ማድረግ አለብን። እኛ ኢትዮጵያ ውስጥ minority አይደለንም። Minority አይደለንም። Minority ም እንኳን ብንሆን በእውነት ስለ እውነት መስራት እንችላለን። ስለዚህ ተነሱ፣ ስራችንን ስራ፣ የስራ ጊዜ ነው። መልአከ አርያም ዶክተር ግዛቸው፣ ዲያቆን አብርሃም ሁላችሁንም በአደባባይ ስም አመሰግናለሁ። መልካም ምሽት እንዲሆንላችሁ ለዲያቆን አብርሃምም
እናመሰግናለን።
እግዚአብሔር ይስጥልን።
መልካም ሌሊት እንዲሆንልህ እመኛለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።
እግዚአብሔር